ሰላም ሰላም ውዶች፣ እንዴት ናችሁ? ሰላም ናችሁ? ከኔ ጋር እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ የምሰራው መችቡስ ይባላል። አንድ ዶሮ ከግማሽ ይኸው ዘፍዝፍ ያለው ጨው፣ ሎሚ አድርጌ ይኸው በዚህ መልኩ ዘፍዝፌዋለሁ። አጥቤ እንገናኛለን። ሽንኩርት ዘይቴን አግያለሁ። ሽንኩርቴን አንድ ሽንኩርት እና ትንሽ ነው ያደረኩት። ከዛ ይሄንን ሽንኩርቴን አቁላላለሁ። ይሄ ትልቁ የፈረንጅ ቃሪያ ግማሹን ነው ያደረኩት። ይሄው እዚህ ጋር የተከተፈው ሚጥሚጣ፣ ቲማቲም፣ ሎሚ፣ ይሄ dry leaves ነው የሚሉት። ይሄ ደግሞ cinnamon፣ ነጭ ሽንኩርት ከሽንኩርቱ ጋር ማቁላላቸው። እሺ ቃሪያዬንም ደረቅ ሎሚውንም ሁሉንም ጨማምሬ ይሄንን ይመስላል። ቅመሞቼን ገና አልጨመርኩም ማለት ነው። ያለው ነገር ይሄን ይመስላል። እሺ አሁን ደግሞ ቅመሞቼ ቁንዶ በርበሬ፣ ከሙን፣ ዝንጅብል፣ ሄል፣ እርድ፣ ከሙን፣ ድንብላል፣ ይሄ በአረብ ባህራት የተቀላቀለ ማጂ፣ ይሄ ደግሞ የአብሽ የደረቀ አብሽ፣ የደረቀ አብሽ ማለት ደግሞ ይሄ ነው። ይሄን ይመስላል የደረቀ አብሽ። የደረቀ አብሽ ያለው ነገር ይሄ ነው። እሺ አሁን ያው ቅመሞቼን ጨመርኩ። ከዛ ደግሞ አጥቤ ያዘጋጀሁትን ዶሮ ይሄ ይመስላል። አንድ 10 ደቂቃ ትተውታላችሁ ማለት ነው። ከዛ የፈላ ውሃን ታረጋላችሁ። 10 ደቂቃ እንደዚህ ጥብስ ታረጉታላችሁ። እሺ 10 ደቂቃ ከጠበስኩት በኋላ የፈላ ውሃዬን በዚህ መልኩ እንደ ሩዛችሁ መጠን ማለት ነው። እኔ አሁን የ basmati rice ስለሆነ ብዙም ውሃ አይፈልግም። ዶሮዬ ትንሽ ከበሰለ በኋላ አወጣለሁ። ከዛ ጨው እንደ መጠናችሁ፣ እኔ አንድ ማንኪያ ነው ያደረኩት። ከዛ ይሄንን ካረጋችሁ አንድ 30 ደቂቃ ከዛም በኋላ ሩዛችሁን ዶራችሁን አውጥታችሁ ወይ ትጠብሳላችሁ ወይ oven ውስጥ ታረጋላችሁ። 30 ደቂቃ ግን መብሰል አለበት። እሺ ውዶች፣ ከ30 ደቂቃ በኋላ ተገናኝተናል። ዶሮዬ በዚህ መልኩ በስሏል። ከዛም በኋላ ዶሮዬ ስለበሰለ አሁን የምጨምረው ሩዜ ነው ማለት ነው። እንደዚህ አድርጌ ጨምራለሁ። ከዛ በዚህ ምክንያቱም ውሃ መብዛት የለበትም። ውሃ ከበዛ ያው ታውቃላችሁ ጭምልቅ ነው የሚለው። መችቡስ ደግሞ ውሃ ሲበዛበት ያስጠላል እና ለዛ ነው በቃ ባለው ነገር ይሄን ይመስላል። እሺ ውሃውን መጠጥ ሲያደርግ ተመልሼ መጥቻለሁ።
ይሄንን መስሎ መችቡሴ ይሄንን መስሎ በስሏል ማለት ነው። አሁን ምሳቃ ማቅረቢያው ጋር እያደረግኩ ነው። ምክንያቱም ይኸው እንደምታዩት በዚህ መልኩ በስሎልኛል። ከዛ ለልጆች ነጭ ሩዝ ሰርቻለሁ። ሰላጣ፣ ያው ዶሮም ያለው ነገር ይመስላል። አመሰግናለሁ። Like፣ subscribe፣ share፣ comment። Thank you.